ውድና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like፣ share፣ subscribe እያረጋችሁ አበረታቱኝ። ጽናት ድራማን 134ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ጀምሮ እንግዲህ ኪራ ባለፈው ባደረገው የጽናትን አባት እንግዲህ በተማታው ማለት ነው። ያው አውቆ አይደለም በነገራችን ላይ ከዴቭ ጋር ሲጣሉ እንግዲህ ከዛ በኋላ የጽናት አባት በመሀል ገብተው ገላግላለሁ ሲሉ ከዛ በኋላ ኪራ ደግሞ ተንጠራርቶ፣ ኪራ ትንሽ ተናዳጅ ነው እና ነገሩ ከበረደ በኋላ already ዴቭንም ኪራንም ወደ ጎን ወደ ጎን አድርጎ አገላግሏቸው ነበረ። ግን ኪራ እንደገና ያው ትዕግስት የለውም እና ብድግ ብሎ ዴቭን ማታለው ሲል የጽናትን አባት መጥቷል ማለት ነው። በዛ የተነሳ ተደፍሬ የማላቀውን ተደፈርኩኝ፣ ማንም ደፍሮኝ የማያውቀውን ማንም በመጣ በከተማ ውርጋጥ እንደዚህ ተደበደብኩኝ ብለው በጣም ተናደዱ። ያው ጽናትን በጣም ተሰማት ማለት ነው። ሂድልኝ ከዚህ ብላ ጽናትም አባረረችው ማለት ነው ኪራን። በዛ የተነሳ ኪራም በጣም ተናዶና በጣም ተበሳጭቶ እቃውን አስተካክሎ እንዲሁም ለናሁም ደውሎ እየመጣሁኝ ነው ብሎ ከዛ በፊትም ነግሮት ነበር እና ከዛ ድጋሚ ደግሞ ያው የሚሄድ ቀን የዛን ጊዜ ደውሎ እየመጣሁ ነው ብሎ ሲለው ያው ናሁምን በጣም ደስ አላለውም። ያው ድምፁ እንደተቀየረና እንደተጣላ ያስታውቅ ስለነበረ አይዞ በቃና እንቀበልሃለን ብሎ ናሁምም ተናገረ ማለት ነው። ናሁምም ሂዶ ቤት ውስጥ ለሊናና እንዲሁም ለእህቱ ለኪያ እንዲሁም ለጓደኛዋ ለብሌን ለሁሉም ተናገረ። በጣም ተደሰቱ። እንደዚህ ሰኒም የጽናት ጓደኞች ማለት ነው ምሮም ሁላቸውም በጣም ተደሰቱ። አሁን ጽናት ናፍቃን ነበር ብትመጣልን ነው ብለው በጣም እየተደሰቱ እያለ አይ ጽናት እኮ አትመጣም የመጣው ኪራ ብቻ ነው ተብሎ ሲነገራቸው በቃ እሺ ይሁን ግን ናፍቃን ነበር፣ ሰኒ በተለይ በጣም ናፍቃኝ ነበር፣ ምሮም እንደዛው ምናምን እያሉ ከዛ የሰኒት ደግሞ ምን አይነት ሰው ብኮን ነው ግን ሁል ጊዜ በዝናዋ በጣም ባያት በጣም ብዬ ጓጓሁኝ፣ በዝና በጣም ጥሩ እንደሆነ ይሰማው እና መቼ ነው የማያት ብዬ ጓጉቼ ነበር ላያት ነው ስትል አይ ልትመጣ እኮ አይደለም ቀርታለች ተብሎ ሲባል እና ብቻ ለማንኛውም ሊናም እንግዲህ ምን ሰርቼ ልጠብቅ ምን ላዘጋጅ ብላ እየተደሰተች እያለ እንዲሁም የኪያ እህት ደግሞ ያው ያቺ መናጢ ቤቴ የምትባል ተንከሲስ ማለት ነው የሆነ ከረሜላ ነው እያለች ስታወጣት የነበረው ያው እንግዲህ ለእሷ አልሳካላት ሲል ጽናትን ለማናደድና ጽናትን ሌላ ነገር ውስጥ ለመክተት እሷን እንግዲህ ተጠቅማባታለች ማለት ነው። ኪራን እንድታፈቅር ነበረ መድኃኒት ስትሰጣት የነበረው እች ምስኪን ምንም የማታውቀውን መድኃኒት ውጣ ውጣ። አሁን ግን በጣም ድብርት ላይ ሆናለች ማለት ነው። ለማንም መናገር አትፈልግም። ልትናገር ስትልም በጣም ትፈራለች ማለት ነው። እንግዲህ ትንሽ ፍቅር እንደያዛት ያወቀችባት ሊና ናት። ግን ሊና ከማን እንደያዛት አላወቀችም ነበር። እንደውም ጭራሽ ከቅዱስ ጓደኛ ከናቲ መስሏት ነበረ። መጨረሻ ላይ ግን ኪራ ሊመጣ ነው ሲባል ጠርጥር አሽትት ከኔ እኮ ምንም ነገር የሚያመልጥ ነገር የለም ብላ ሊናም እያወራች ነው። ያው እንግዲህ እስካሁንም ድረስ ጓደኛዋ አልሰማችም። ግን ያው አሁን ኪራ ሊመጣ ነው ሲባል ግን በጣም ተደሰተች፣ በጣም ደስ አላት። ከዛ በኋላ ሊናም ምንድን ነው ተናገሪ ብሎሽ ማትናገሪ ዛሬ ምንድን ነው እንደዚህ የምታወሩ? ለምንድን ነው እንደዚህ የምትደሰችው? ብላ ሊናም ትጠይቃታለች ማለት ነው። እንዴ ኪራዬ እኮ ነው ኪራዬ እኮ ነው አለች። እና እንግዲህ አስቡ ኪያ እንደዛ ያልሆነችውን እህት የተብዬዋ እንግዲህ ይችኛዋ እንደዚህ ስኮን ነው ያስጠረጥራል። እና እኔ የፈራሁት እንግዲህ ጽናት እዛ ስትቀር ይቺ ደግሞ ከኪራ ጋር ፍቅር እንትን እንዳይሉ ማለት ነው። እንደውም ብዙ ጊዜ ጽናት ብዙ ነገር ደርሶባታል። አንዴ በቤቲ አንዴ በብዙ አሁን ደግሞ በተራው ደግሞ ኪራ እንግዲህ ጽናትን የሚያፈቅር ሰው ተገንቶ ያው እንግዲህ ተናዶ እየመጣ እያለ በድንገት ደውሎ መኪና አደጋ እንደደረሰበት ሲሰሙ ሁላቸውም ተደነጋገጡ። ከዛ ጽናትን በጣም እየተጨነቀች ነው፣ ውስጧ ነግሯታል። ያው ባትሰማም ሁሉም ምሮም ስልክ ደውላ በጣም ልቤ እየተጨነቀ ነው፣ ኪራ በሰላም ገባ ወይ? ለምንድነውስ ያልደወለልኝስ? ለምንድነውስ አባቴ ይቅርታ ያልጠየቀው ብላ ትላለች ማለት ነው። ከዛ በኋላ ምሮም ስልኩ ጠፍቶበት ነው፣ መኪና ላይ ተቀምጦ ነው፣ እና ታዲያ በሌላ ስልክ አይደውልም ወይ ብላ ትላለች ማለት ነው። ያው እንግዲህ እንዳትናገርም ምሮም በጣም ትደነግጣለች ብላ ስላሰበች ይደውሉልሻል ብላ አረጋጋቻት። ግን ጽናት መጨነቋን አልተወችም። አባትየውም እንዴት አልደወለልሽም ወይ ብለው ሲጠይቋት ደውሎልኛም ብላ አባቷን ላለማስጨነቅ ዴብም ደውሎ ነበረ ብሎ ለአባትየው ተናገረ ማለት ነው። እንዴት ተመልሶ በነገራችን ላይ ያው ሲሄድ ተከትላው ልትመጣ እና ልትመልሰው ስትል ነው የኪራ የጽናት አባት ያው እንዳትሄድ እኔን ረግጠሽ መሄድ አትችይም ብለው ያስመልሷት ማለት ነው። እና እዛ ላይ በጣም የጽናት አባት በጣም አናደውኛል። በነገራችን ላይ በጣም ነው ያቃጠሉኝ። ጽናትም እንደዛው ማለት ነው። አሁን ግን ያው እንግዲህ የመኪና አደጋ ደርሶበት ሆስፒታል ተኝቶ ይገኛል ማለት ነው። አሁንም እንግዲህ ጽናትም ቁጭ ብላ ኪራዬ ኪራዬ እያለች እሱን እያሰበች ወይ ዴቭ መጥቶ ከኋላዋ ሲያስደነግጣት ወይኔ ኪራዬ ድረስ ብላለች። እኔ ኪራዬ ስትል እኔ እኮ ኪራ አይደለውም ይላታል። እስካሁን ግን አልደወለልሽም ወይ ብሎ ሲጠይቃት እስካሁን ያው አልደወለልኝም። ለምንድን ነው በሚያውቃቸው ሰዎች ወይስ በጓደኞቹ ለምንድን ነው እማትደውይለት? ሞክሬ ነበር ግን አብረው ሲሆኑ አልገጣጥመኝ አለ ስትል ትለዋለች ማለት ነው። ከዛ ዴብም ደግሞ አይዞሽ አይዞሽ እኔም ቢሆን ስላስቀይመው አልቀርም ምንም ቢሆን መታገስ ነበረብኝ ሲላት፣ እሷ ደግሞ እንደዛ ነው ብለህ ነው ወይ? እኔ ግን ውስጤ የሆነ ነገር እንደተፈጠረ እየነገረኝ ነው አለ አይደለ? ዝም ብሎ ውስጤ እርብሽ እርብሽ ይልብኛል፣ ሂጂ ሂጂ ይለኛል ብላ ትላለች። እንዴ ጋሼን ትተሽ ልትመለሽ ነው ወይ? እንዴት ወደ ልከጅ ነው ብሎ ሲላት፣ እሺ በቃ ችግር የለውም መሄድ ካለብሽ ትሄጃለሽ፣ እኔ ለጋሼ አለሁላቸው። ቆይ ግን አንተ መቼ ነው ወደ ከተማ የምትመለሰው? ያው እንግዲህ ቤተሰቦችን ዘርቼ ስጨርስ ነው የምመለሰው። ግን እንደሱ ሳስበው ከተማ ወጣን በኋላ ምንገናኝ አይመስለኝም። ግን እንዴ ማለት ስትለው አይ ህይወታችሁን መረበሽ አልፈልግም። ኪራም ቢሆን እንደ ባላገራው ነው የሚያየኝ ዴቭ። ኪራ እኮ ስለሚናደር ነው እንጂ ሰውን ከልቡ መጥላት አያውቅበትም አለች። ምንም ቢሆን እሱ ከእኔ በላይ መብት አለው አላት። የኔና ያንቺ ነገር እንደሆነ ላስገድደው አልፈልግም ይላታል። የእናንተን ህይወት መረበሽ አልፈልግም። እንዴ እኔም እኮ ሳያስፈልገኝ ደግሞ ያንተ ከጎኔ መሆን ከአባቴም ለአባቴም ከጭንቀቱ እረፍት ነው። አትራቀኝ አትራቀኝ፣ እኔ እንግዲህ እንደ ወንድሜ ነው የማይህ ማንም የለኝም ብሎ ይላታል ብላ ትለዋለች ማለት ነው። ጊዜ የማይፈታው ነገር የለም ብሎ አለ ማለት ነው። እና በጣም እንግዲህ ጽናትም እንግዲህ ውስጧ እየነገራት ነው እንግዲህ ኪራ ጥሩ ላይ አለመሆኑን ማለት ነው። እነ ቅዱስም እንግዲህ ሆስፒታል ሆነው እነ ናሁም በጣም እየተጨነቁ ነው። ከዛ በኋላ ናሁምም ወደ ኪራ ሲሄድ ከዛ ቅዱስ እኔን አላናገረኝም ብሎ ሲል ከዛ እሱም ናሁምም ሲጠራው አቤት ሊለው አልቻለም። እና መጨረሻ ላይ ናሆም ሲለው ወይዬ ወይዬ ናሆምዬ እኮ አለኝ አስታወሰኝ አለ። ከዛ በኋላ ሊና ደግሞ ትመጣና እንዲሁም ኪያ እንዲሁም ጓደኛዋ ከዛ ይቺ ደግሞ ማናት ጨበሪያ ምን ትመስላለች ታስፈራለች ብሎ እንግዲህ በደረሰበት የመኪና አደጋ ራሱ ጭንቅላቱን ተመቶ ነገሮችን ሁሉ እየሳተ ነው። እና ይቺ ደግሞ ማናት እርፍ ትንሽ ጭራሽ በፀጉር ያታስታውሰኝም ብላ አለይሊና ማለት ነው። ከዛ በኋላ ደግሞ እነ ኪያንም እነዚህ ደግሞ እነማን ናቸው ብሎ ሲል ዋናው እኔ እሱ አይደለም ያስጨንቀኝ ዋናው ወንድሜ የምትረፍ ነው ብላ ኪያም ደስ አላት ማለት ነው። እና በስንት መከራ ነው። ምንም ችግር የለውም ዶክተሩን አናግሬያቸው ነበር። እሺ ቅዱሴ ምን አሉ? ኮማ ውስጥ መግባቱ እድሉ ከፍተኛ ነው። ነገሮችን ቀስ እያለ ሊያስታውስ ይችላል ብሎ ቅዱስ ለናሁም ነገረው ማለት ነው።
ታዲያሽ ምን እናድርግ? ምን ተሻለ ቅዱስ፣ ምን ማድረግ አለብን? ብለው ሁለታቸውም በጣም እየተጨነቁና እያሰቡ ነው። እና ጓደኛቸው እንግዲህ ከዛም ከሆስፒታሉ ሲሄዱ ቅዱስንም ይሄ ደግሞ ማን ነው ዶክተሬ ነው ወይ ብሎ ሲጠይቅ እርፍ ጭራሽ እንደው በነርስ ብትጀምሮ አይሻልም ዘለህ ላይ ዶክተር ብለሃል ከኝ ብሎ ቅዱስም ሳቀ ማለት ነው። እና እንግዲህ ነገሮችን ሁሉም እየረሳ ነው። ነገሮችን ሁሉ እየረሳ ነው። ሊናም እንግዲህ ስልክ ተደውሎላት ኪራ ደህና ነው ብሎ ሲነግራት አሁን እልል ብላ ቀወጠችው ማለት ነው። አንቺስ እንደው አይደለም እንኳን ስልኩን ከፍቼው ስልኩን ብዘጋው ራሱ ድምፅሽ ይሰማን፣ ምንድን ነው እንደዚህ የሚያደርግሽ ብሎ ሲላት ማለት ነው። እሷ ደግሞ ምንድን ነው ሁላችሁም በቃ እኔን መውቀስ ነው እንዴ ስራችሁ ብላ ስትል አውቄ ነው ሊናዬ ሲላት አዎ እንደሱ ነው የሚባለው ብላ ስቃ ከዛ በኋላ እነ ኪያ መጥተው ደግሞ ምንድን ነው በዚህ ሰዓት የሚያስቅሽ? ኪራ ነቃ ወይ? እኔ አላምንም። ተመስገን አምላኬ እንኳን እግዚአብሔር ወንድሜ እንደናደረክልኝ ብላ ትላለች ኪያ። እንግዲህ የኪያ ጓደኛም በጣም ደስ ብሏት ፈገግ ብላ ወይኔ ታድዬ ደስ ሲል ኪራ ነቃልኝ ወይ አለች። እንዴ ሎተሪ ወጣልሽ መሰለሽ እንዴ? ደስ ብሎኝ እኮ የማወራውን ነገር ራሱ አላውቅም አለች። የምታረጊውን አላወቅሽም እናቴ ተረጋጊ እንጂ በቃ እንሂድ አይደል ብላ አዎ እንሂድ። ለካ ምንም አይመስለኝም ያልኩት ወንድሜ ለዚች ቀን ሲለየኝ እንዴት እንደጨነቀኝ ብላ አለኝ ማለት ነው። ከዛ በኋላ አጥሚት ላፍላለት እንዴ ቆይ ምን ላድርግለት ብላ ትላለች ሊና ማለት ነው። ከዛ ምን አለቻት መሰላችሁ ኪያ ምንድን ነው አንቺ የወለደ መሰለሽ እንዴ ምንድን ነው ገንፎ ብለሽ የምትይው ስትላት፣ ለነገሩ እሱ ሲመጣ በጓንሸክ አድርገን አጥንት አጥንቱን እየሰጠን እኛ መረቅ መረቁን እንጠጣለን አለች። እንዴ ማነው ቆይ መጠገን ያለበት? ግን እኮ አስተማሚም እኮ መጠገን አለበት። ሊና ለመረቁም ለማስታመሙም መጀመሪያ ሂደን ወንድሜን እንይ፣ ከዛ በኋላ እንመካከርበታለን። አሁን ተነሱና እንሂድ እያለች ነው ኪያ ማለት ነው። እዛ ሊና ደግሞ ቆይ ግን ምን ይዘን እንሂድ? መጀመሪያ እኮ ምን እንደሚመግብ እኮ ቀድመን አላወቅንም። ስለዚህ ቀድመን እንሂድና ምን እንደሚያስፈልገው አይተን ከዛ በኋላ ይዘን እንመጣለን ብላ ኪያ እህቱ ትላለች ማለት ነው። ከዛ ምሮ ደግሞ እነ ሰኒ ቤት መታ በጣም ቁጭ ብላ እየተጨነቀች ምንድን ነው ሰኒ 30 ደቂቃ እኮ ቆየች፣ ለምንድን ነው የማትመጪው ብላ እያሰበች እያለ እህትየዋ ሰላም ነው እንዴት ነሽ ብላ ቆጫ ይቅርታ ጮኩ መሰለኝ ብላ ትላታለች። ምንም ማለት አይደለም ሰኒ እኮ ቤቱ አይለቃትም። በቃ እሺ እኔው ልጠብቃት ውጭ ልጠብቃት መስለኝ እዚሁ ጠብቂያት፣ ሲጀመር እኔ መፍራታችሁን አቁም፣ ወይ ፊቴ ላይ ምን አለ ብላ ትላለች ማለት ነው። አይ እንደዛ ሳይሆን እኮ አውቃለሁ ኮስታራ ላይ ግን ይህን ያህል የሰው ልጅ ነፃነት የምጋፋ ሰው አይደለሁም ብላ ትላለች የሰኒ ትራኪብ ማለት ነው። ከዛ በኋላ ምሮ ደግሞ የእውነቱን ለመናገር በጣም ታስፈሪያለሽ፣ በጣም ኮስታራ ነሽ፣ ጥርሴ ስቆ ስቆ ሲደክሞ ኮስታራ መሆኑን መረጥኩኝ አለች። ጥርስ ደግሞ ይደክማል እንዴ? ከሁሉም አካላችን አስመሳዩ ጥርሳችን ነው። እውነት ነው። ከሁሉም ውስጣችን ደስ ሳይለው አንዳንድ ጊዜ ለማስመሰል ከላያችን ሆነን እንስቃለን አይደል? ለምሳሌ ውስጣችንን እየከፋ ውስጣችን ደስ ሳይለው ያው ለማስመሰል አንዳንዴ ደግሞ ያው በጣገባችሁ ያለ ሰው እናንተ በጣም የሚያስብና የሚቆረቆር ከሆነ ያ ሰው እንዳይጨነቅ ብላችሁ ከላይ የምትስቁት ሳቅ አለና ራኬብም የተናገረችው እውነት ነው። በነገራችን ላይ ሁሉ ነገር ሙሉ ሆኖልን ምናልባት በገንዘብ ሁሉ ነገር ሙሉ ሆኖ ሌላ የጎደለ ነገር ሊኖር ይችላል እና በዛ የተነሳ ነው እንግዲህ ራኬብ ደግሞ ብቸኛ በመሆኗ ነው። ከዚህ በፊት ፍቅረኛዋ እንግዲህ ብዙ ነገር አድርጓታል። እንደዚህ ሰኒም ሰው እንዳትቀርብ እያደረገች ያለችው እንደሷ የምትጎዳ መስሎ ስለሚታያት ነው። ለዛ ነው እሷ አሁን ደስተኛ እየመሰለች ውስጧ ግን ውስጧ በጣም ተጎድቷና ተሰብሯል ማለት ነው። ግን ከላይ ትስቃለች ማለት ነው። እና ምሮንም እንግዲህ እየመከረቻት ነው። በጣም ደስ ይላል። አዎ ምሮ ደግሞ ያው በአማቷ በጣም እየተጎዳች እና እየተጨነቀች ስለሆነ ለምን ምሮ በጣም ናሁምን ትወደዋለች። ናሁምን በጣም ይወዳታል። መለያየት አይፈልጉም። ግን የናሁም እናት በጣም መጥፎ የሆነች አማት ናት ማለት ነው። አባትየው ግን በጣም ደስ የሚሉ አማት ናቸው። እናትየዋ ግን በጣም መጥፎ ነች እና ጭራሽ እሱ ጋር አለያይታ ሌላ ለማጋባት የማታደርገው የማትወርደው የማትቆፍረው ነገር የለም። በጣም መጥፎ ሰው ናት እና ስለዚህ አሁን እዚህ ጋር ግን የምትናገራት ነገር የሰኒት በጣም ትንሽ ምሮን የሚጠግናት ይሆናል ብዬ አስባለሁ። ውድ ቤተሰቦች እና እንዴ ጥርስ ደግሞ ይደክማል እንዴ ብላ ከሁሉም አካላችን አስመሳዩ ጥርሳችን ነው። ልክ እንደኔ እየተናደድሽ እየከፋሽ እያረሽ ትስቂበት እውነተኛ ሳቅ ይጠፋበትና እዛ በኋላ ብቻውን ይቀራም ብላ እሱም አልገባኝም ስትላት እሱን ህይወት ታስረዳሻለች ብላ አለቻት ማለት ነው። እና የሰኔት እንግዲህ ታሳዝናለች ማለት ነው የኔ እናት። እና ቤተሰቦችዬ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱ። የጽናት ድራማ በጣም ደስ የሚል እና በጣም አዝናኝ የሆነ ድራማ ነው። እኔ በጣም ነው በጉጉት የምጠብቀው። በጣም ደስ የሚል ድራማ ነው። እንግዲህ በጣም ድራማ በጣም ነው የምወደው። በጣም አሳድጄ ነው እንግዲህ ድራማን ፊልምም የማየው እና በጣም ወደድኩት የጽናትን ድራማ ደግሞ። እና ተዋናዮቹ ራሱ በጣም ደስ የሚሉ ስነ ስርዓት ያላቸው ጽናትም ምሮም እንዲሁም ሰናይት በቃ ሁላቸውም በቃ ስነ ስርዓት ያላቸው ልጆች ናቸው። በጣም ደስ ይላል እና ቀጥሉበት እንዳታቋርጡት ብዬ ነው የምለው። እና ውድና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም በያላችሁበት የፈጣሪ ጸጋና ሰላም ብዝት ብዝዝት ይበልላችሁ። በያላችሁበት ሰላማችሁ ይብዛ። ፈጣሪ አምላክ የምንወዳትን እምዬ ኢትዮጵያ መሀሏን ገነት ዳሯን እሳት ያደርግልን። ፈጣሪ አምላክ ወጥቶ ከመቅረት ይሰውረን። በስደት ያለነውን ሁላችንን በሰላም ለሀገራችን ለእምዬ ሀገራችን ለኢትዮጵያ ያብቃን። ቤተሰቦቻችንን ይጠብቅልን። ሰላማችሁ ብዝት ትርፍርፍ ይበልልኝ። እወዳችኋለሁ ቤተሰቦችዬ። ሁላችሁም ግን like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለነበረን ቆይታ መልካም ጊዜ መልካም